የሚርና ቲዩብ ተከታታዮች እንግዲህ ጽናት ቀጣይ ክፍልን ይዤላችሁ መጥቻለሁኝ። እንግዲህ እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ። እንግዲህ ጽናት መራዊትና ናሆሜም ወደ ውጭ ሄደው ክሩቤም ውጭ ሆኖ ብቻዋን ነበረች እና ሶፋ ላይ ተኝታ ነበረ። ካሁን ካሁን ይመጣሉ የሚያዙኝ ነገር ይኖራል እያለች እንግዲህ ሰራተኛን ገብቼ ከተኛሁ ደግሞ ገብተሽ ተኛሽ የሚለው የክሩቤ ቁጣ አእምሮ ላይ የመጣባት ክሩቤ ከወደ ውጭ ሲመጣ ሶፋ ላይ ተኝታ ሲያዝ ጽናት ጽናት ለምንድን ነው እዚህ የተኛሽው? ተነሽ ግቢና ተኝ ሲላት አይ እኔ እናንተን እየጠበቅኩኝ ነበር የምትፈልጉት ነገር ካለ ብዬ በአጋጣሚ እዚሁ እንቅልፍ ወሰደኝ ሲላት በቃ ግቢና ወደ ክፍልሽ ተኝ ሲላት አይ አሁንማ ቁርስ አዘጋጃለሁ ምን እተኛለሁ ብላ ስትል አይ ግቢና ተኝ ቢላትም እሷ አልሰማችም። ቁርስ ለማዘጋጀት ወደ ክችና ቤት ሄደች። ከዛ በኋላ መራዊት ደግሞ ደስ ብሏት ደስ ያለ ነገር እንዳሳለፈች አድርጋ መጣችና ወይ ዛሬ ደስ ደስ የሚል ነገር ደስተኛ ሆነች መተሻል ብላ ሽንኩርት ካጠገቧ እየቆረጠች ጽናት መራዊትን ትጠይቃታለች ማለት ነው። ከዛ እሷ ደግሞ አንቺ ደግሞ ምን እኔ ስንት ቀን ነገርኩሽ፣ እኔ እኮ ማፍቀር አይገባኝ መውለድ አልችልም ማፍቀርም አልችልም ህመም እያልኩኝ ስንት ጊዜ ነግሬሻለሁ። አይ ግን እኔ አሁን ነቅቼብሻለሁ ከንግግርሽ ተረድቼብሻለሁ እያለች እንግዲህ ኪራም ወደ መኝታ ክፍል ገብቶ ተኝቷል። ከዛ ቁርስ አዘጋጅቼልሃለሁ ብላ ሄዳ ገብታ ስትጠይቀው እንግዲህ አልጋ ላይ በጣም ነው የጮኸባት። ውጭልኝ እዚህ ጋር ውጪ እያለ ነበር የጮኸላት እና በቃ እሺ አሁን ውጣና ቁርስህን ብላ እኔ ነግሬሃለሁኝ አለችው። ከዛ ጽናት ቃልሽን ጠብቂ እያለ ውጭ ላይ ሶፋ ተቀምጦ እያለ እሱ ቃል ለገባችለት ነገር መታመን አለብኝ እያለ ለራሷ ስትነግር ስማ አንተና እኔ ከእንግዲህ ወዲያ መቀራረባችን መቆም አለበት፣ ያሰሪና ያሰራተኛ መሆን አለበት። በጣም ስትቀርበኝ እፈራለሁኝ። እንዲሁም ስለ ቤቴም ጤንነት ስትጠይቀው እሷ ደህና ነች ምን ትሆናለች ብለሽ ነው አላት። አይ እኔ እሷ በእኔ ምክንያት ይሆነኛል እንደዚህ የምትሆነው በአንተና እኔ መቀራረብ ቤቲ ልቧ እየተሰበረ ነው። እኔ ደግሞ ለዚህ ምክንያት መሆን አልፈልግም ስትል አይ እኔና ባንቺ መቀራረብ አይደለም እባክሽ ተረጂ ይላታል። አረብ ሀገር እስከምወጣ ድረስ የአሰሪና የሰራተኛ ክብር ይኑረን፣ ተከባብረን እንደዚህ ብለን መቀጠል አለብን ስትል እንዴ አረብ ሀገር መሄዱን ተውሽው እንዴ ሲላት አዎ አልተውኩትም ስትለው በጣም ነው የተበሳጨው ማለት ነው። በዚህ ንግግሩ ተበሳጭቶ እንግዲህ ተነስቶ ቁርስ አልበላም ብሎ ያዘጋጀችውን ቁርስ ወደ ክፍል ገባች ማለት ገብቶ ተኛ ማለት ነው። ከዛ በኋላ እንግዲህ ናሆሜን አላየሽም እያለኝ ነው መራዊት የመጣችው። አቀራረባችሁ እናንተ ፍቅር ያዛችሁ ስትል ነው የጀመረችላት። መራዊት ደግሞ ኧረ እባክሽ እኔ ሁሉን ነገር ነግሬሻለሁ አለቻት። ክሩቢና ጽናትም ስለተኮራረፉ መራዊት ምንድን ነው ሲያስጠላ፣ ምንድን ነው የሚያስጠላው ሲሉ መለሰላት። የለመዱትን ሰው እንደማያውቁት አድርጎ act ማድረግ አለችው። መርጠሽው አይደል እንዴ ያኮረፍሽው? እሱማ ግድ ነው፣ ይኸው ይሻለኛል፣ ባኮርፍ ይሻለኛል እያለች ራሷን ትማጎታለች። እንዲያውም ሲቀራረቡ እንደማያከብራትና እንደሚያንቋሽሻት ነገረችው። በዚህ የተናደደው ኪራ ነበር ውጪ ያላት ማለት ነው። እሷም እንግዲህ እውነቱን ሲነግሩ አእምሮህ አይቀበልም ጊዜ ምን ይገባኛል ብላ ጥላለት ወጥታ ከዛ ደረጃ ላይ ሆና ቁጭ ብላ ስታስብ እኔ ልክ ነኝ፣ ውሳኔ ትክክል ነው፣ ከዚህ በኋላ ጽናት ራስሽን ሁኚ እያለች ደረጃ ላይ ስትል ናሆሜ ይመጣል። ናሆሜ የጣልሽውን ረስተሽው ነው ማድቤት ሲላት ረስተዋል ያረረኮ አለች። ወይ ድስት መጣዳዋ ትዝ ሲላት ብድግ ብዬ ሮጣለሁ ስትል በደረጁ ስትሮጥ ወደቀች፣ እግሯ ተሰበረ። እሱም አንስቶ አይዞሽ ብሎ ወደ ሳሎን ወስዶ ሶፋ ላይ ያስተኛታል። አሻሽቶላት ናሆሜ እንግዲህ ናሆሜ በብዙ ነገር ከጎኗ ነው የሚሆነው። ከዛ ኩሽና ቤት ገብታ ፍሪጅ ተደግፋ እያሰበች እያለች ጽናት መራዊ መታ ምን ሆነሽ ነው ብላ ስትጠይቃት ምንም አልሆንኩም፣ አይ የሆነ ነገር ሁሉን ነገር ነገረቻት። እኔ ለምንድን ነው በሰው ቤት የተጠላሁ ነኝ? ለምንድን ነው ሰዎች የሚጠሉኝ? ለምን ምን አይነት እድል ነው ያለኝ? እያለ እያማረረች ነገረቻት ለመራዊት። ከአንቺ በላይ ተወዳጅ የለም፣ አንቺ እኮ ደስ የምትይ ከሰው ጋር ተግባቢ፣ ፈጣን፣ ሰዎች የሚወዱት ሰው የሚፈልገውን የምታደርጊ ቅን ልጅ ነሽ፣ በዚህ ላይ ጠንካራ ጀግና ነሽ ብላ አበረታታቻት። እንደውም መራዊት አንቺ ነሽ ወዳጅነት፣ አንቺ እኔ ማን ይወዳል? አንቺ እኮ እቴቴ እነ ኪራ ይወዱሻል፣ ናሆሜ ይወድሻል፣ እኔ ማን አለኝ? ኪራም አሁንም አሁንም እየተጨቃጨቀኝ ነው ያለው፣ እንደ ሰይጣን መቀያየር ነው። ስለ አረብ ሀገር ውሳኔ ስነግረው ጭራሽ በጣም እብድ ነው የሚለኝ። እኔ ምን አድርጊ ነው የሚለኝ? እኔ እኮ ተቸገርኩ ለውሳኔ ብላ ትነግራታለች ለመራዊት ማለት። ናሆምም አይዞሽ ብሎ ጽናትን አበረታቶ እንግዲህ ተሰበረች እኮ እግሯ፣ ቀስ ብለሽ አሰሪ ምን እዛው ያረሳረርሽውን ብዩ እኛ ወተን ነው የምንበላ ሲል ነው ክሩቤ የተናገረው እንጂ አላዘነላትም። በኋላ እግር ሽል ሽል ሲል እንዳትነካኝ እኔ ለራሴ እግሬ ራሴን ማስታመን በቂ ነኝ ብላ አለችው። ናሆም ደግሞ አሽቶልኝ አስተው በጣም በቅናት አበደ። በጣም ተናደደና እናንተ ሰዎች ግን ምን እያላችሁ ነው? ውጭልኝ፣ አሁንም ወደዛ ሂጂና ያስታምሽ፣ ለምን ተሸክማት ቤት ይዛት አትሄድም ድረስ እያል ተው እንጂ አንተ ክብር የለም እንዴ ኪራ፣ ለምንድን ነው እንደዚህ እኮ ነው አንተ እኔ እኮ አሰሪ ነኝ ምን እንደፈለግኩ ምን አተው አለ ጽናት። አሰሪ ስለሆነ እንደፈለገ መናገር ይችላል ሲለው፣ አዎ ሰራተኛ እስከሆነች ድረስ የፈለጉትን መናገር እችላለሁ ነበር ያለው። ግን በጣም ክብር ነው ያሳጣት ማለት ነው። አይ አሰሪሽም ቢሆን እኮ ስትጎጂ ማዘን አለበት። ግን ምን እየሆነ ነው ኪራ እንደዚህ የሚሆነው ብሎ ተናደደ። ከዛ ክሽና ቤት ሄድና ኪራ ምን ሆኖ ነው እንደዚህ የሚቀያየረው ብሎ ጽናትን ይጠይቃታል። ተው እባክህ እሱ መብቱ ነው፣ እኔ ሰራተኛ ነኝ፣ በሰራተኝነቴ ማደግ አለብኝ። ቤቲ እኮ አሳዘነችኝ ስትለው ምን ታሳዝንሻለች ደግሞ እሷ እኔ ጋር የምትነጫነጨው እኮ ወድ አይደለም እየቀናች ነው። አይ እሷ ባታስቢውም ጨቅጫቃ ናት ይላታል ናሆሜ። ኪራቤ ደግሞ ሶፋ ላይ ገደፍ ብሎ ናሆም ለምንድን ነው ግራ የምታጋባት ይለዋል። ከዛ ሰራተኛ ናት ምን አገባ ቦታዋን ትወቅ ይለዋል። እንዴ ምን ማለት ነው? አንተንስ ማን ጠበቃ አረገ ለጽናት ናሆሜ አንተ አርፈህ አትናገርም ሲለው፣ ግን መጥፎ ቃላት ከምትናገራት አውጥተህ አትሰዷትም እንዲ አተሰናብቷትም እንዲ ሌላ ቦታ እኮ እጇን ስመው ነው የሚቀበሏት። የት ነው የምትወጣው? ምን ሰው ታውቃለች? ዘመድ እኮ የላትም መሄጃ እኮ የላትም ሲለው፣ እንዴ ምን መሄጃ የላትም ትላለህ? ወርቅ የሆነ እጅ አላት ምንም ነገር እንደውም አንተ ጋር የሆነ ነገር ሳይኖራችሁ አይቀርም። አንተ ጋር የሆነ ግንኙነት እንዳለ እኔ ሳታማክር እኮ ናሆሜ አንተን ያማከረች። ስለዚህ ስለ አረብ ሀገር እንኳ ያናገረች አንተን እኮ ነው። ምንድን ነው ችግራችሁ ያልነገርኩህ ትለዋለች ጽናት። አንተ አትረዳኝም ክሩቤ፣ ሁልጊዜ ትሰድበኛለህ፣ መልካም ንግግር ስለማይወጣ ምንም ትረደኛለህ ብዬ እኔ ነኝ ናሆሜን አትናገረው ለሱ ብዬ ያልኩት። አሁንም ናሆሜን አትናገርብኝ፣ ህይወቴ ማንም እንዲወስንልኝ አልፈልግም። አሁን ራሴ ራሴ መወሰን እችላለሁ፣ ትልቅ ነኝ፣ ነገሮችን እረዳለሁ። ስለዚህ ማንንም በህይወቴ ጣልቃ ማስገባት አልፈልግም፣ ራሴ ብቻ እፈቅዳለሁ ስትለው ኪራ ደግሞ ይናደዳል። አሁንም በንዴት ወደ መኝታ ቤት ክፍል ሂድና ገብቶ በቃ ተናዶ ስለ ጽናት ቆይ ቆይ ቦታዋን አሳያታለሁ፣ አሳውቃታለሁ፣ ታገኛታለች እያለ እየፎከረ ነበርና ራሱ ንግግር ሲያደርግ እሷ ደግሞ ጽናት አንኳኩታ ወደ መኝታ ክፍል ሄደችና ልቀስቅሰው ልተው፣ ይቅርታ ልጠይቀው፣ ይቅርታ ልጠይቀው፣ ለምን መራዊትም ይቅርታ ጠይቂው ብላት ነበረ። ትላንትና አረ ይቅርታ አልጠይቀውም ብላት ነበር መራዊትን። መራዊት ደግሞ አሁን የሰው ወጣላችሁ፣ አሁን ይቅርታ ትጠያየቃላችሁ፣ እኔ እስከምወጣ ነው ስንዝር የማትጠብቁ ብላት ነበር። እና እሷም እስከ መቼ አኩርፌ በአንድ ቤት ተኮራርፎ ይጨንቃል ብላ ሄዳ ስትነግረው እኔ እኮ አንቺን የጠላሁሽ የአረብ ሀገር ጉዞውን ለእኔ ስላላማከርሽ ነው። አንተ አትረዳኝም፣ አንተ አትሰማኝም፣ ናሆሜ ግን ሁሉን ነገር ይረዳኛል፣ ሁሉ ነገር ይሰማኛል እያለኝ ቤቲ ከውጭ መታ በር ላይ ተለጥፋ የሚነጋገሩትን ታዳምጥ ነበርና ድንገት ግብት ብላ አንቺ እዚህ ጋር ምን ትሰሪያለሽ? በጣም ያየችው ነገር አላስደሳ ከኪራ ጎን ቁጭ ብላ ስላገኛት እሷም አይፈረድባትም። ለምን አልጋው ላይ አትወጭምና ቁጭ አትይም ባንድ እግር ብለሽ ብለሽ ደግሞ የባሌ አልጋ ላይ ተቀመጥሽ ምን ትሰሪያለሽ? ለወዴት ትሄጃለሽ? ቁጭ በይ እንጂ እኔ ስመጣብሽ ነው የምትወጪ። ኪራም እንደገና አፉ ተያያዘ። ቤቲ ቤቲ እያለ እያለ ቁልጭ ቁልጭ ገባ። ዝም በል ትለዋለች። እሷም በጣም ተናዳለች። እንደምን ማለትሽ ነው አንቺ? እና ድንጋጤ ነው የታየበት። እኔ አላቅም ቤቲን አልወዳትም እያለ እንዴት እንደሚደነግጥ ደግሞ ግራ መተሻል እንዴ ቤቲ ሲላት ደግሞ ትናገረኛለች፣ ዝም በል ወደዛ ብላ ነው ያገላፈጠችው። ከዛ ጽናታም አንገቷን አቀርቅራ እየሰማች ዝም ስትል በጥፊ ትመታታለች ወይዘሮ ቤቲ።
ከዛ ጽናትም እንዴት ትመችኛለሽ? በሁለት እግርሽ ማቆም ያቃተችን ፍቅር በእኔ ታማኛለሽ? ከዛ በኋላ ወታ ሂዳ kitchen ሆና ስታለቅስ እንዴ እኔ ከእሷ ፊት እኮ አልናገርሽም ብዬ ነው እንጂ ክልክል ነው እንደዚህ ብለሽ መናገር መብት የለሽም፣ ሰራተኛም ብትሆን መብት አላት እያለ ዝም በል አሁንም ልታግዝላት ነው። ከዛ መራዊት ደግሞ kitchen ቤት ሂዳ በጣም እያለቀሰች አሁን እኔ ምን የሚያስቀና ህይወት አለኝ? አባቴ በጤና የለ፣ ሁልጊዜ በአባቴ እየተሰደብኩኝ፣ ሁልጊዜ ገረድ እየተባልኩኝ፣ አባቴ መከራውን አይቶ አሳድጎኝ እኔ ለሱ ደፋ ቀና እያልኩኝ ለእኔ ምን ያስቀናል? ግን ሁልጊዜ መሰደቢያ ሆንኩኝ እኮ ይሄ ድሃ አባቷ፣ ይሄ ሰራተኝነቴ፣ ይሄ ገረድነቴ እያለች በጣም ስታለቅስ በይ ዝም በይ እንደዚህ አትበይ፣ እኔ ወድሻለሁኝ፣ አንቺ የመሰለኝ ጓደኛ ስላለኝ ደስ ይለኛል፣ እስቃለሁ ብላ እንባዋን ጠራርጋ መራዊትን ስታገኝ ደስታዋ ተመለሰ። ከዛ ኪራም ጧት ለተፈጠረው ነገር ይቅርታ አድርጊልኝ ናሆም እያለ ናሆምን ይቅርታ ጠይቅ ገባ። ከዛ ቤቲ አነሳችና ዝም በል ናሆም አለችው። አንቺ ነገር ነገር ይላት ነበረ። ቤቲም እንግዲህ ያው ነገሩን ግን ዝም ብለው ነበር ያሳለፏት። ከዛ ማድ ቤት ቁጭ ብላ ስለነበር ትምጣና ከኛ ጋር ትቀመጥ ጽናት። መራዊትም ጽናትን ስትጠራ ጽናትም ደግሞ መጣችና ከቤቲና ከክሩቤ መካከል ቁጭ ስትል በይዛ ነው ወንበርሽ፣ እዛ እኮ መቀመጫ ስትብላ ነው ያስነሳቻት ማለት ነው። ከዛ እሷን ብድግ ብላ ቶሎ ብላ ካልጠፋ መቀመጫ እዚህ ምን ትሰሪያለሽ ብላ ያስነሳቻት። እዛ ተነስታ እሷም እዛው ተቀመጠ። ዙሮባት ነበር። መራዊ ቅፍ አደረገቻት እና በርዶ ነበር አሞቅሺ ብላ ሳም አደረገቻት ማለት ነው። ናሆሙም ለምንድን ነው ግን ጽናትን ስታስለቅሳት ያደርከው ብሎ ለክሩቤ ጠየቀው ማለት ነው። ቤቲም የባሌ ጨጓራ እየላጠችው ነው ገና ደም ታለቅሳለች ብላ ተናገረች። ሻይ ይዤ ልምጣ ወደ ኩሽና ቤት ሄደች ጽናትም። ከዛ ይህን ነገር በፊት ማስተካከል ነበረ፣ አሁን ነፈዝ ስለሆነች ነው እንጂ እያለ መሳደብ ጀመረች። ዛሬ ደግሞ በጣም ተነስቶባታል። ባለፈው እንግዲህ ጽናትም ውሃ ልጠጣ ብላ ማድ ቤት ገብታ ግን የሆነ ነገር ልትረገሽ ያሰበች ትመስል ነበር እና ክሩቤ ሲመጣባት ጨው ጨው ብርጭቆ ትላለች። እንዴ ምንድነው ጨው ብርጭቆ የምትይው? ምን አስበሽ ነው? ምን ለማንሳት ፈልገሽ ነው ሲላት ግራ ተጋብቷት እንግዲህ እሱም በይ ጨውሽንም ውሃሽ ብርጭቆሽን ፈልጊ ብሎ ጥሏት ወጥቷል። የዛሬው እዚህ ላይ ተጠናቋል። እንግዲህ ቀጣይ ደግሞ እስከምናቀርብላችሁ የዛሬውን ቪዲዮ በዚሁ እሰናበታችኋለሁ ማለት ነው። ውድ የሀገሬ ልጆች።